ሰላም ብያለሁ። እንዴት ናችሁ? ባለፈው ስለ Work Zone አንድ ቪዲዮ ሰርቼ ነበረ። ምንድነው ሁለት ቪዲዮ ሰርቼ ነበረ። ስለዚህ በዛ ላይ የተወሰኑትን ለማሳየት እንደሞከርኩት ተረድታችሁታል። የተወሰናችሁም መስራት ፈልጋለሁ፣ ስልኬን አስቀምጥ ያላችሁም ነበራችሁ። ባላችሁት መሰረትም ስልኬን አስቀምጫለሁ። በዛ መሰረትም register ያደረጋችሁም አላችሁ። ብሎም ደግሞ registration link አስቀምጫለሁ። ነገር ግን እዛ ያሳየሁት ሙሉ ገለጻውን አላሳየውም። ሙሉ ገለጻውን የሚፈልግ ሰው contact ሊያደርገኝ ይችላል ማለት ነው። ስልኬ አለ። ስለዚህ ስልኬን ከዛ ወስዶ contact ሊያደርገኝ ይችላል። በደንብ ማውራት እንችላለን ማለት ነው። ያለውን ነገር እንግዲህ ሙሉ ገለጻውን ምንድን ነው የሚለውን ለመስማት ማለት ነው። ምክንያቱም ዋና ዋናውን ነው እኔ ተናግሬ ያለፍኩት። አሁንም ቢሆን ሙሉ ገለጻውን company ው ምንድን ነው የሚሰራው፣ የት ነው የሚለውን ሳይሆን አሁን አጠቃቀሙን፣ ዋናው ብዙ ሰው የሚጠይቀው ደግሞ አጠቃቀሙ እንዴት ነው፣ እንዴት ገንዘብ አገኛለሁ፣ ምን ሰርቼ ምን ያህል ከፍዬ ምን ያህል አገኛለሁ፣ መቼ መቼ አገኛለሁ፣ እስከ መቼ ነው የማገኘው፣ በቀን ምን ያህል ነው የማገኘው፣ እነዚህ እነዚህ ጥያቄዎችን ለመመለስ ነው አሁንም የመጣሁት ማለት ነው። ግልጽ ላልሆናላችሁ፣ ጀምራችሁ አጠቃቀሙን ላላወቃችሁ፣ ጀምራችሁ ወደ account ኣችሁም እንዴት መግባት እንዳለባችሁ ያላወቃችሁ፣ እሱን ገብታችሁ ደግሞ እንዴት ማየት እንደምትችሉ፣ የቆጠረውን ደግሞ በየቀኑ የምታገኙት ምን ያህል እንደሆነ፣ ለምን እንደምታገኙ፣ ምን ያህል invest ስላደረጋችሁ ምን ያህል እንደምታገኙ፣ ምናልባት የጀመራችሁ አብዛኞቻችሁ የምታውቁት ነው፣ ግን ጥቂቶች ደግሞ የማናውቅ እንኖራለን። ስለዚህ ሁሉም ሰው ያውቃል ማለት ሌላውም ያውቃል ማለት አይደለም። ስለዚህ እኛ ካወቅን ለሌላው ማሳወቅ ነው ማለት ነው። የማናውቀው ዛሬ እናውቃለን፣ የምናውቀው ደግሞ ለሌላ እናሳውቃለን። በቃ አለቀ። ይሄ ነው። ሰው ከሰው ነው የሚማረው። ከእናቱ ሆድ ተምሮ የወጣ ማንም ስለሌለ፣ ስለዚህ ቀጥታ ወደ ገደለው እንገባለን። መልካም። እንደዚህ ይከፍትልናል interface ኡ። መጀመሪያ ስንከፍት Work Zone በዚህ መልኩ ነው የሚከፍትልን። በዚህ መልኩ ሲከፍትልን እኛ የምንነካው እዚህ ጋር አይደለም፣ እዚህም ጋር አይደለም፣ እዚች ጋር ሶስት ሰረዝ አለች፣ እሷን ነካ እናረጋታለን። እንደዚህ ስነካ እዚች ጋር ሁለት ነገሮች አሉ። እኛ የምነካት login የምትለዋን ብቻ ነው። አንዴ ነካ እናረጋታለን። Okay፣ በዚህ መልኩ ይመጣልናል። እዚህ ጋር username or email ይላል። Username ህን አሊያም ደግሞ ኢሜይልህን አስገባ ይላል። ከሁለት አንዱን እናስገባለታለን፣ ይከፍታል። በሱ ብቻ አይደለም። እዚህ ጋር ደግሞ password የሚል አለ። እዚህ ጋር ደግሞ password ኣችን እናስገባለን። እኔ አሁን እዚህ username የሚለውን ነካ አረጋለሁ። ከዚህ በፊት ግን መጀመሪያ እዚህ ለመግባት ራሱ እንዴት ነው የሚለውን እኔ አሁን ለምሳሌ እዚህ ስላስቀመጥ add home screen ብዬ ስላስቀመጥኳት ነው። እናንተም add home screen አድርጋችሁ በዚህ መልኩ እንደ application ትቀመጣለች። እኔ ሰብሰብ አድርጌ አንድ ቦታ ስላስቀመጥኳቸው ነው እዚህ ጋር እንጂ application ውስጥ እዚህ ጋር ትቀመጣለች። Add home screen ስንላት እንዴት add home screen ማድረግ እንችላለን የሚለውንም አሁን እናያለን። እንደነገርኳችሁ ቪዲዮ ሊረዝም ይችላል ወይ? ሊረዝም ይችላል። እንግዲህ እኛ አጭር ሰሚዎች ሆነን TikToker ሆነን ስለቀረን እንጂ መስማት መልካም ነው። በደንብ አንድ ሰው ከሰማ፣ በደንብ ካዳመጠ ምላሽ ይኖረዋል፣ መተግበርም ይችላል። ስለዚህ ካልሰማን ነው ችግር የሚፈጠረው እና መስማት መልካም ነው። Okay፣ መጀመሪያ እሷን ራሷን እንደ application እንድትመጣልንም መጀመሪያ እንትን ላይ እንገባለን፣ Chrome ላይ ወይ ደግሞ ጎግል ላይ፣ ከሁለት አንዱ። እዚህ Chrome ላይ ቢሆን አሪፍ ነው። በ Chrome ገብተን እዚህ ጋር እንጽፋለን፣ Work Zone login ብለን እንጽፋለን ማለት ነው። Work Zone ያው እዚህ ጋር ራሱ መጣልን፣ Work Zone login ብሎ መጣልን። እንደዚህ እንጽፋለን። ካልመጣላችሁ ይቺ በዚህ መልኩ ጻፉ። ስለዚህ Work Zone login ብለን እንጽፋለን። ስለዚህ እሱን okay እላለሁ። Okay፣ በዚህ መልኩ አመጣልኝ። Okay፣ ስለዚህ በዚህ መልኩ ከፈተልን። እዚች ጋር login Work Zone የምትላለች፣ እሷን okay እንላለን። እንደዚህ ስንል እዚህ ጋር username or email አለ፣ እዚህ ጋር password አለ። እዚህ ጋር username የሚለው ላይ ነካ ስናደርግ ጻፉ ይለናል። እኔ ግን save ስላራኩት ነው እንደዚህ የመጣልኝ። እዚህ ጋር ብዙ account ኦች አሉ።
Okay፣ እዚህ ጋር በጣም ብዙ account ኦች አሉ። ሁሉም የኔ አይደለም። የኔ እዚህ ጋር አንድ ወይ ሁለት account ነው ያለኝ። ሌላው የልጆቼ ነው፣ ማለት በእኔ ስር ያሉ ናቸው። እንዴት አንተ ጋር መጣ ካላችሁኝ፣ እንግዲህ እናንተም አብራችሁ ስትሰሩ ለሰው እድሉን አለማሳየት ስስት ምንድን ነው የሚባለው? ስስታም ነው ምንድን ነው የሚባለው አይደለ? ስለዚህ ለሰው እድሉን ሰው መቼም ለሚወደው ነው ደግሞ ለሚወደው ለሚቀርበው ሰው ሄዶ እድሉን ያሳያል። ያም ደግሞ እሺ እኔም እሰራለሁ ይላል። ስለዚህ ግን ደግሞ በስራ busy ከሆነ ካልተመቸው መዝግበኝና ምናምን ሊል ይችላል። በዛ ምክንያት የመዘገብኳቸው ናቸው እዚህ ጋር ያሉት። ስለዚህ ቢያንስ ወደ 10 ነው ምናምን ልጆችን መዝግቤያለሁ። በስራ busy ከመሆናቸው አብዛኞቹም እንደኔ ስደት ዓለም ላይ ያሉ ስለሆኑ ከዛ አኳያ እኔ register ያደረግኳቸው ስለሆነ እኔ ጋ ኢሜላቸው ምናቸው ስላለ ነው። ዝም ብዬ አንድ ሰው ላይ ልግባ። አንድ ሰው ላይ ሳይሆን ራሴ ጋር ልግባ። ያው አለብኝ የሚለው የራሴ ነው። ሌላው እዚህ ጋር World CR2 የሚለውም የራሴ ነው። ታችኛው ነጠብጠቡ password ነው፣ save ስላደረኩት ነው። Save ካላረጋችሁት ዝም ብላችሁ ካለፋችሁት አስገቡ ይላችኋል። Username ም password ም ቅድም እንዳልኩት ማለት ነው። ስለዚህ እኔ ራሴ ጋር ልግባ፣ አለቤ የሚለው ላይ መጀመሪያ ላይ ልግባ። ከዛ እዚች ጋር ደግሞ box አለች፣ ሳጥን አለች፣ ፊርማ። ስለዚህ remember me የምትል አለች። ስለዚህ አንተ ነህ ወይ? አዎ ብዬ እፈርምላታለሁ፣ right አደርግላታለሁ። ከዛ login፣ ከዛ ይከፍታል ማለት ነው። Okay፣ በዚህ መልኩ ነው የሚከፍትልን። እዚህ ጋር ያለው ምንድነው? ሳጥን ሳጥን ቀረብ አድርገን እንየው። 243 USDT ወይም ደግሞ ዶላር አለህ ይለኛል። ስለዚህ እያንዳንዱ እዚህ ጋር total እስካሁን ድረስ የሰራኸው 1206.80 ሳንቲም ሰርተሃል እስካሁን ከተመዘገብክ ጀምሮ ነው የሚለው። ይህ ሁለተኛ አድሽ ያለው፣ አንዴ invest አድርጌ ሁለቴ ነው ሶስተኛ እንደዛ አድሽ ያለው። በመጀመሪያው በትንሹ ጀመርኩ፣ ከዛ ከፍ አደረኩ፣ ከዛ ከፍ አደረኩ። አሁን ወደ 1000 ኢንቨስትመንት ነው። 1000 ኢንቨስትመንት መሆኑን ማየት እንችላለን። እንዴት ነው ማየት የምንችለው? እዚህ ጋር ሶስት ሰረዝ አለች፣ ትታያለች እዚች ጋር። Okay፣ እሷን እነካለን። ከዛ ኢንቨስትመንታችን invest ያደረግነውን ለማየት membership የሚል አለ። እሱን okay እላለሁ። Okay፣ በዚህ መልኩ በነገራችን ላይ በትንሽ ጀምሮ cancel አድርጌ ጨምራለሁ የሚል ሰው እዚህ ጋር cancel ብሎ መጀመር ይችላል ማለት ነው። በትልቁ መጀመር ይችላል። ነገር ግን እሱ አይመከርም። ከፍ ባለ መልኩ መጀመሩ መልካም ነው። Membership ኣችንን ማየት የምንችለው ይኸው እዚህ ጋር ነው። ከትንሹ ጀምሮ ይሄም አለ፣ አይመከርም እንጂ በቀን ስንት ነው? 0.3 ዶላር ነው የሚያገኘው። እንግዲህ በ4 ቀን ነው ምናምን 1 ዶላር የሚሞላ፣ ይሄ ስራም አይመስልም ማለት ነው። ኦልሬዲ ካኖት ዳውንግሬድ ነው የሚለው፣ አትችልም፣ አልፋ ስላለፍኩት ነው። ስለዚህ upgrade ነው እንጂ downgrade ማድረግ አይቻልም። 70ም አለ ካኖት ዳውንግሬድ አልፍ ያለው፣ 100ም አለ ካኖት ዳውንግሬድ። ሌላው ስንት አለ? ሁለት ከ50ም አለ ካኖት ዳውንግሬድ። እንዴ ታዲያ ስንት ሆነህ ነው እንዳትለኘው፣ 500ም አለ ካኖት ዳውንግሬድ። እዚህ ጋር ስንት ነው? 1000 አለ። Okay፣ your current plan ይላል። Green አብርቶልኛል። እዚህ ጋር ነው ያለሁት አሁን። ከዚህ በላይ upgrade ይላል። ይሄኛው ካኖት ዳውንግሬድ ነው እያለ ያለው፣ ቀይ አብርቷል። አትችልም፣ downgrade ማለት አልችልም፣ upgrade ነው እንጂ የምችለው ማለት ነው። Upgrade ማድረግ እችላለሁ። ወዴት? ወደ 3000 አልደረስኩም ገና 3000። ስለዚህ upgrade ማድረግ እችላለሁ ማለት ነው። Okay፣ ስለዚህ እዚህ ጋር ነው ማየት የምንችለው፣ እስከ 10,000 ድረስ አለ ማለት ነው። በቀን 100 ዶላር ያገኛል። Daily income 100 ዶላር ስንት ያደረገ? 9999 የሚለው 10,000 ነው። Already ነጥብ 99 1 ሳንቲም ነት የጎደለች። 10,000 invest ያደረገ ሰው በቀን 100 ዶላር ያገኛል። ያው daily income 100 ዶላር ይላል። ለስንት ቀን? Validity 205 days። ስለዚህ ይህን ያገኛል። ወደ 6 ወር ከ25፣ 7 ወር በሉት፣ 5 ቀን ነው የሚጓለው፣ 7 ወር ድረስ ይህንን ያገኛል። እንደየእንትኑ አለ። ይህን እድሌ መረጃውን የሰጣችሁ ሰው ሊልክላችሁ ይችላል። ፓኬጅ ዝርዝሩን ማለት ነው።
ይህን ያክል invest ያደረገ ይህን ያክል ያገኛል የሚል አለ ማለት ነው። በነገራችን ላይ ሁለት ጥቅም ነው ያለው። አንደኛ ገንዘብ መያዣ ባንክ ነው በአስተማማኝ ሁኔታ። ሁለተኛ ገንዘብ ባንክ ሲቀመጥ ትርፍ እያመጣ ሳይሆን ራሱን ይዞ ነው ቁጭ የሚለው። ምናልባት ትርፍ የምንላት በ1 ሳንቲም ሂሳብ ወለዷ አለች። $100,000 እንኳን አስቀምጠን በአመት እንደ 10,000 ሳይሆን 1,000 እንኳን ይወልዳል እንዴ? በአመት ስንት ነው የሚወልደው? በጣም ትንሽ ነው የባንክ ወለድ። እና እዚህ ግን እጥፍ ራሱን በ7 ወር 1,000 አስቀምጠን 1,000 መጨመር ይችላል ያለምንም ተጨማሪ ምንም ሳናረግ ማለት በራሳችን ገንዘብ ብቻ እግራችንን ዘርግተን ቁጭ ብለን ገንዘብ ገንዘብን ሊሰራ የሚችልበት መንገድ ነው እዚህ ያለው። ስለዚህ ይሄ የሚያስደስት ነው ማለት ነው። ገንዘብ ገንዘብን መስራት እንግዲህ ድሮ ድሮ ብቻ ሳይሆን አሁንም ቢሆን እኛ ገንዘብን ለማግኘት እኛ ተቀጥረን አይደለ? አሁን ግን ጊዜው እኛ ገንዘብ ለእኛ ምንድን ነው ሰራተኛ መሆን የሚችልበት ሁኔታ ነው እንጂ ያለው እኛ ለገንዘብ ሰራተኛ መሆን፣ እኛ ለገንዘብ ሎሌ መሆን የምንችልበት ሁኔታ አይደለም። ገንዘብ ለእኛ ሎሌ ሆኖ፣ ተቀጣሪ ሆኖ፣ አሽከር ሆኖ፣ ታዛዥ ሆኖ ሌላ ገንዘብ መስራት መቻል አለበት። እኛ የሰራነው ነው አይደለ? የእኛ የእጃችን ስራ ነው ገንዘብ። እኛ ደግሞ የምን ስራ ነን? የእግዚአብሔር የእጆቹ ስራዎች ነን፣ ድንቅ ፍጡራን ነን ማለት። ስለዚህ ይሄ ነው ገንዘብን ቀጥረን ገንዘብ ገንዘብን ሊሰራ የሚችልበት መንገድ ነው ያለው። ምናልባት ወደፊት ደግሞ ከዚህም በላይ በሚገርም ቀለል ባለ መልኩ ሰው ኑሮውን የሚመራበት ሁኔታ ነው ያለው። አሁንም ቢሆን እየተረዱት በደንብ እየሰሩት ነው። ኑሮ ቀለል ባለ መልኩ መምራት የቻሉ በጣም ብዙዎች ናቸው። ስለዚህ ግዴታ አርሰህ ቆፍረህ ድንጋይ ፈንቅለህ ድንጋይ ፈልጠህ ብላ የሚለው በፊቱ አሁን አብዛኛው ቦታ ላይ የለም። ስራዎች ቀለል ባለ መልኩ የሚሰሩበት፣ ምናልባት ሰው መስራቱን አቁሞ ሮቦቶች እና ማሽኖች ሰውን ተክተው ስራ እየሰሩ automatically ገንዘብ generate የሚያደርጉበት መንገድ በጣም ሰፊ ነው። ለማንኛውም ይሄን ይመስላል። ሌላው ስለምን እናያለን? በትንሹ የጀመረ ሰው፣ ለማየት ብሎ የጀመረ ሰው cancel ቢለው፣ ለምሳሌ cancel ልበለው፣ እዚህ ጋር ይህን cancel የሚለውን ብነካ፣ ነክቼዋለሁ። ምን አለኝ? የምመልስልህ $630 ብቻ ነው አለኝ። Invest ያደረኩት ስንት ነው? $1,000 ነው። በእርግጥ ወደ 200 ምናምን ዶላር አግኝቻለሁ። ስንት ቆርጧል? ወደ 200 ምናምን ዶላር ቆርጦ ነው ይህን ሊመልስልኝ ትስማማለህ እያለኝ ነው ያለው። No, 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 no፣ እኔ 200 ምናምን ዶላር እንዲቆረጥብኝ ስለማልፈልግ በቃ ይቅርብኝ ብዬ cancel እለዋለሁ ማለት ነው። እንደዛ ከሆነ okay safe ነው፣ አልተነካም፣ cancel አላልከውም አለኝ። አዎ በቃ ይቀመጥልኝ። የሚፈልግ ሰው ግን እንደዛ cancel ብሎ የተወሰነ ከስሮ፣ ምክንያቱም company ው ራሱን ከ risk ነፃ አድርጎ ስለሚሰራ፣ ራሳችሁ ተዋጡት ስለሚል ሁሉም ነገር በራሳችን cover አድርገን ማለፍ ስላለብን 30% ከስረን ነው cancel ማለት የምንችለው ማለት ነው። Okay፣ ሌላው ገንዘባችን invest አድርገን ግን እኛ የከፈልነው ገንዘብ deposit የሚለው ቦታ ላይ የለም የሚሉ ብዙ ልጆች አሉ። እሱም ደግሞ እንዴት ነው የሚለውን እኔ deposit ስናደርግ መጀመሪያ እዚህ ጋር add fund የሚል አለ። Add fund ላይ ገብተን ነው deposit ማድረግ የምንችለው። Company የሚጠቀመው TRC20 ወይም ደግሞ USDT stable coin የሚጠቀም ስለሆነ ቀጥታ እሱ ደግሞ ከ Binance ነው ማምጣት የምንችለው። አለበለዛ P2P person በ person፣ ሰው ከሰው ማለት ነው። ከማንኛውም platform ሳንጠቀም በውስጥ መስመር ከምንተዋወቅ ሰዎች በአማኔታ የምንላላከው በ username አማካኝነት አለ። በሱ የተላላክነው ነው የማይታየው deposit ቦታ ላይ። Okay፣ ስለዚህ deposit ቦታ የማይታየው በ e-wallet በኩል የተላላክነው ስለሆነ e-wallet ምንድን ነው? እንዴት ነው በ e-wallet በኩል የሚላከው የሚለውንም እናያለን። ለዛ ነው እየቆጠረ daily income እየሰጣቸው እኔ የላኩት ገንዘብ deposit የሚል ቦታ ላይ የለም ያሉ ልጆች በግሌ ስላጋጠመኝ ነው። እሱን አሳያችኋለሁ። ግን እንዴት ነው add fund ላይ ገብተን invest ማድረግ የምንችለው? በነገራችን ላይ ትንሽ እውቀቱ ያለን ሰዎች ካለን ራሳችን ማንንም እርዳኝ ሳንል invest ማድረግ የምንችልበት መንገድ ነው። ስለዚህ add fund የሚለው ላይ እገባለሁ። እሱን ነክቻለሁ። Okay፣ እሱን ከነካሁ በኋላ select method የሚል አለ። Select method ከላይ እንደምታዩት ነው። USDT ወይም ደግሞ TRC20 የሚል ብቻ ነው ያለው። እሱ ጋር right አረጋለሁ። Okay፣ ከዛስ የምትፈልጉትን amount እዚህ ማስገባት ትችላላችሁ። ለምሳሌ እኔ ዝም ብዬ 100 ልበለውና okay 100 ብያለሁ። ከዛስ submit እንላለን። Submit ስንል ምን ይላል? እዚህ ጋር እንትን ምንድን ነው transaction ID ምናምን የሚል አመጣልን። Okay፣ እዚህ ጋር ምን የሚል አለ? USDT TRC20 wallet address የሚል አለ። ይህንን ኮፒ እናረግና ማለት ነው ወዴት እንሄዳለን? ወደ Binance ሄደን ከ Binance ቀጥታ ከዛ ነው ማምጣት የምንችለው ማለት ነው። ኮፒ ላድርገው። ይሄንን እንዲጫን ስትሉት እንደዚህ mark ያደርግላችኋል። ሁሉም mark መሆኑን check ማድረግ ነው። ብዙ ጊዜ አንዳንድ ልጆች password even ይህንን ሳይሆን password ወደ Workzone account የሚገቡበት password ኣቸው ወይ ደግሞ ኢሜይላቸውን ኮፒ ሲያደርጉ ምን ያደርጋሉ? Mark ሲያደርጉ ጫን ስንል እንደዚህ mark ይሆናል አይደለ? Mark ስናደርግ ይሄ ከዳር እስከ ዳር ማድረሱን check አናደርግም ብዙ ጊዜ ማለት ነው። ከዳር እስከ ዳር ግማሿን ብቻ mark ይቺ አሁን ለምሳሌ T E ምትላለች፣ ከዛ ቀጥሎ T፣ ከዛ Z I R ምናምን እያለ X እያለ መሄድ አለ አይደል? ለምሳሌ T ን ትቶ E ድረስ ብቻ ከሆነ mark ኡ ይቺን ይዘን ዳር ድረስ ማድረስ ነው። ከዚህ በኩልም እንደዛው። በእርግጥ እዚህ ጋር ሁሉም ወይ ደግሞ select all ማለት እንችላለን። እዚህ ጋር እሱን ስነካው ሁሉንም mark ያደርግልናል። ከዛስ ኮፒ እንዲህ ካደረግን በኋላ ቀጥታ Binance ላይ ገብተን እንትን ማለት እንችላለን ማለት ነው፣ ማምጣት እንችላለን። አሁን እንደው ለማሳየት ያክል ስለሆነ ቪዲዮ ቢረዝምም ማየቱ መልካም ነው። ለምን 2 ሰዓት አይሆንም? 2 ሰዓት ፊልም እናይል እንዴ አንዳች ነገር ላይጨምርልን። ስለዚህ ህይወታችን ልንቀይርበት የምንችልበት፣ የነገ ሀብት ልንገነባበት የምንችልበት ስለሆነ አሁን ለምሳሌ Binance እዚህ ጋር ዩሮ በዩሮ ነው እዚህ ጋር ያስቀምጠው። አንድ USDT ዋጋ ነው እዚህ ጋር፣ በዩሮ ሳይሆን በኢትዮጵያ ገንዘብ ነው። በኢትዮጵያ ገንዘብ ለማየት Binance ላይ እዚህ ጋር ዩሮ የሚል አለ። እሷን ነካ እናደርጋለን። እሷን ነካ ስናደርግ እዚህ ጋር የሀገራትን ዝርዝር አመጣለን። ETB ላይ እናደርጋለን፣ የኢትዮጵያ ብር ላይ ማለት ነው። ይኸው እዚህ ጋር ETB አለ። እኔ በራሳችን በኬንያ ማድረግ እችላለሁ፣ ግን በኢትዮጵያ ማየቱ መልካም ነው። ኬሺ ሚል እዚህ ጋር ይኸው ኬሺ ሚል አለ። ግን እኔ በኢትዮጵያ ለሁላችንም እንዲመቸን ETB ላይ አድርጌ እናያለን። ETB ብያለሁ። አሁን ይቀየራል፣ ተቀይሯል። ገንዘቡም አሁን ይኸው ተቀየረ። 84.99 ETB ነው፣ ኢትዮጵያ ብር ነው። አሁን የአንድ USDT ዋጋ 84 already 85 ብር ነው አንድ USDT ዋጋ ማለት ነው። ስለዚህ የ1,000፣ የ10,000ም ሊሆን ይችላል፣ የ100ም ሊሆን ይችላል። መግዛት የፈለገ calculate የሚያደርገው በዚህ ነው። 1,000 ከሆነ መመዝገብ የፈለገችሁት በ1,000 ዶላር መግባት የሚፈልግ ሰው ይህንን ቢዝነስ 1,000 ሲባዛ በ85 ብሎ calculate ያደርጋል። ስለዚህ የሚመጣውን ዋጋ ከፍሎ ይገባል ማለት ነው። እዚሁ ላይ መግዛት ይችላል። እዚሁ ላይ buy ማለት ነው። እዚህ ጋር buy ሲል ክፈል፣ በምንድን ነው የምትከፍለው ይላል። Payment method ኡን እዚህ ጋር ገብቶ ያስተካክላል፣ መክፈል ይችላል። USDT ከሆነ የሚገዛው፣ ቢትኮይንም ከሆነ እዚህ ጋር ይገዛል ማለት ነው። Okay፣ ቢትኮይንም ከሆነ እዚህ ጋር ይገዛል። BUSD ም ከሆነ፣ BNB ም ከሆነ፣ Ethereum ም ከሆነ እዚህ ጋር click አድርጎ መግዛት ይችላል ማለት ነው። ለምሳሌ ቢትኮይን ከሆነ እዚህ ጋር click ያደርጋል። ቢትኮይን ዋጋ አሁን ላይ ያለውን በዚህ መልኩ መግዛት ይችላል። አሊያም ደግሞ USDT buy ማለት ይችላል ማለት ነው። የሚገዛ ከሆነ። የሚሸጥ ከሆነ በ Workzone ያጠረቀመው፣ በሌላም ሰርቶ ያጠረቀመው coin ወይ ደግሞ ዲጂታል ገንዘብ ያለው sell ይላል። እዚህ Binance ላይ መጥቶ ማንኛውንም መሸጥ ይችላል። Sell ብሎ መሸጥ ይችላል ማለት ነው። Payment method ኡን አስተካክሎ በዚህ በዚህ ብሎ አስተካክሎ የመሸጫ መንገዱን፣ የመግዣና የመሸጫ መንገዱን አስተካክሎ፣ የራሱን account አስተካክሎ መሸጥ ይችላል ማለት ነው። መጠኑን አስቀምጦ የሚሸጠውን post ማድረግ ይችላል። Okay፣ ስለዚህ ምንድን ነው የምናደርገው እኛ?
አሁን ቅድም ኮፒ አድርገናል አይደለ? Invest ልናደርግ ስለሆነ add fund ላይ ገብተን ኮፒ አድርገን address ኣችንን ይዘን መጥተናል። Binance ላይ ገንዘብ አለን እንበልና ለምሳሌ እዚህ ገንዘብ ካለኝ ከዚህ ምን ላረግ ነው? Deposit ላረግ ስለሆነ ማለት ነው። Okay፣ አንድ ጊዜ ወደ ኋላ ልመለስና እሺ፣ እዚህ ጋር deposit ምትላለች እዚች ጋር ማን ነው deposit አይደለም እንጂ። Okay፣ ስለዚህ እንዲህ ካረግን በኋላ ምንድን ነው የምንለው? Wallet የሚለው ላይ እንገባለን። እዚች ጋር wallet ምትላለች። መቼም wallet ምንድን ነው? ቦርሳ ነው አይደለም? ቦርሳ ላይ ደግሞ ምንድን ነው የሚቀመጠው? ገንዘብ ነው በአብዛኛው ጊዜ። ስለዚህ የገንዘብ መያዣችን እዚህ ጋር ነው፣ wallet ላይ ነው። ስለዚህ ከዚህ እነዚህ ሁለት ቦታ ነው ገንዘባችን የሚቀመጠው። ወደ ሌላ መላክ ስንፈልግ እዚህ funding wallet ላይ ካዘዋወርን በኋላ ማዘዋወሩ እሱ ሌላ ጊዜ በደንብ እናያለን። Spot wallet ላይ ከሆነ ያለን ወደ funding wallet ካዘዋወርን በኋላ ከዚህ እናመጣለን። ስለዚህ እዚህ ጋር ብንገባ ለምሳሌ እኔ ምን ያህል ገንዘብ አለኝ? ምንም የለኝም፣ ምንም ገንዘብ የለኝም ማለት ነው። ስለዚህ ከዚህ በኋላ ምንድነው የምንለው? እዚህ ጋር withdraw ምትላለች። Withdraw ስንል ልንልክ አይደል? Invest ልናደርግ አይደል? በነገራችን ላይ በራሳችን እንዴት invest የምናደርግ በዛውም እያየን ስለሆነ ነው። ስለዚህ USDT ነው አይደል የምናደርገው? USDT የሚለውን እነካለሁ። ከዛ እዚህ ጋር Crypto network ን እመርጣለሁ። ስለዚህ address እዚህ ጋር paste እናደርጋለን። ቅድም ኮፒ አድርገናል አይደለ? እዚች ጋር ጫን እላለሁ። ኮፒ ያረኳት ስላለች paste አረጋለሁ። Okay፣ paste እዚህ ጋር። ከዛ ኔትወርካችንን እዚህ እንመርጣለን። Network ኣችን TRC20 ነው አይደለ? ስለዚህ TRC20 እዚህ ጋር Tron አለ፣ እሱን እንመርጣለን። Confirm። ከዛ amount እዚህ እናስገባለን። 1000 ነው invest ማድረግ የፈለግከው፣ 100 ነው፣ 500 ነው፣ እሱ እናስገባለን። Okay፣ ሌላ ቀጥሎ ከ spot wallet ነው ወይስ ከ funding wallet ነው ይላል። እዚህ ጋር አንዱ ላይ right ታረጋላችሁ። ስለዚህ ለምሳሌ እስቲ funding ላይ right አረኩኝ፣ ግን የለኝም እኔ ለእናንተ ለማሳየት ስለሆነ። ከዛስ አሁን ሁሉም ቢሞላ ኖሮ ምንም balance አልሞላውም፣ ለዛ ነው። ከዛ ይሄ ይበራልናል፣ withdraw የሚለው ይበራልን ነበር። አሁን hide ነው። ስለዚህ withdraw እንላለን። ኮድ በኢሜይል ይገባልናል። ያን ኮድ አምጥተን እናስገባለን። ቀጥታ ሄደ እዛ funding wallet ላይ። Funding wallet ላይ የሚቀመጠው በዚህ መልኩ ነው ማለት ነው። እንግባ አሁን ወደዛው ወደ Workzone account ኣችን ተመልሰን እንግባ። የት አለ Workzone account ኣችን? Okay፣ እኔ እዚህ ነበርና፣ ስለዚህ ወደ ኋላ ልመለስ። Okay፣ አሁን deposit withdraw ብለናል አይደል? መጥቶ የት ነው የሚቀመጠው? Deposit ቦታ ላይ እዚህ ጋር እስካሁን እኔ $40 ነው deposit ያደረኩት። በምን እየተላላኩ ስለሆነ ነው? በ e-wallet ማለት ነው። እዚህ ጋር ስለሚቀመጥልን አሁን invest እንዴት ነው የምናደርገው? እገባለሁ፣ እዚህ ጋር እገባለሁ። ሶስት ሰረዟን እንነካለን። ከዛስ e-wallet የምትል እዚህ ጋር አለች። E-wallet እነካለሁ። E-wallet ን ስነካ እዚህ ጋር ምን ምን አለ? Send another፣ withdraw and charge wallet and e-wallet history የሚል አለ። ለሌላ መላክ የምንፈልገው send another ለሌላ ለመላክ ነው። ከዛስ withdraw ለማድረግ ነው። ከዛስ charge wallet ነው። Charge wallet ማለት ምን ማለት ነው? እዚህ ጋር ያለኝን ወደዚህ አምጥተን ነው በየቀኑ የሚሰጠን የሚቆጥርልን my account ላይ ወይ ደግሞ my balance ላይ ነው የሚቀመጠው። ቆይ ወደኋላ ተመልሰን እንየው። ይኸው እዚህ ጋር total balance የሚል አለ። እዚህ ጋር ነው የሚቀመጠው። በየቀኑ የሚከፈለን እዚህ ጋር ይቀመጣል። እዚህ ጋር ያለኝን መጀመሪያ ወደ e-wallet ወስጄ ነው እንጂ ወዴት እዚህ ጋር e-wallet የምትላለች እዚህ ጋር ማምጣት አለብኝ። ዜሮ ነው፣ እኔ ጋር የለኝም። ወደዚህ መምጣት አለብኝ። ወደዚህ ለማምጣት እዚህ ጋር ያለኝን ለሌላ ሰው ለመላክ e-wallet charge ማለት አለብኝ ማለት ነው። እዚህ ጋር አሁን እኔ charge ማድረግ ማለት አልችልም፣ ምክንያቱም ኢንቨስትመንቴ ከፍ ካላለ፣ ኢንቨስትመንቴ ትንሽ እንትን ስለሆነ ትንሽ ሲጨምር ነው ማድረግ የምችለው። ለማንኛውም እዚህ ጋር charge e-wallet የምትለዋ ላይ click እናደርግና ስንት አለህ ይላል፣ 243 አለህ ይለኛል። ስለዚህ amount እዚህ ጋር ጽፋለሁ። ከዛስ charge እላለሁ። Charge ስለው ቀጥታ e-wallet ላይ መጥቶ ይቀመጥልኛል ማለት ነው። ከዛ በኋላ ነው ለሌላ ሰው መላክ፣ send another ማድረግ የምንችለው። እዚህ ጋር ለሌላ ሰው ለመላክ send another አልኩት። E-wallet ላይ ምንም የለኝም፣ charge አላረኩም። ምልክ ካለኝ ግን እዚህ ጋር add receiver e-wallet ኡን እዚህ ጋር አስገባለሁ። Enter amount ዋጋውን እዚህ ጽፋለሁ። እያንዳንዱ በደንብ ያሳየናል። ከዛ make transfer አለው፣ ለሚመለከተው አካል ይገባል ማለት ነው። ለምሳሌ እሱን ለማየት e-wallet history ላይ እንግባ። E-wallet history እንደዚህ ስንገባ እዚህ ጋር ያው ተላልከን እናውቃለን። From ከሌላ ሰው ለእኔ ተላከልኝ ነው ይሄ። እዚህ ጋርም ከሌላ ሰው፣ ይሄ ከኔ ለሌላ ሰው፣ ለዚህ ሰው፣ ይሄ username ኡ ነው። ከኔ ለዚህ ሰው፣ ከሌላ ሰው፣ ይሄ ሁለተኛው account ኤ ነው። ከኔ ወደ እኔ፣ ይሄ የራሴ account ነው። ከኔ ወደዚህ ሰው፣ ከሌላ ሰው ወደ እኔ፣ ከሌላ ሰው ወደ እኔ የተላከበት ምን ምን አለ እዚህ ጋር? Bonus ለ sponsor ነው የሚከፍለው። Company ው ራሱ አይወስድም። 5% ለስፖንሰር ይከፍላል ማለት ነው። Company የሚጠቀመው ሚሊየንም withdraw አርግ፣ transfer አርግ $2 ብቻ ለ network transaction ይጠቀማል። ይኸው fee ይላል። የ gas fee ዋ $2 ብቻ ናት እያንዳንዱ። አሁን የዋጋው መጠን እዚህ ጋር ይለያያል እንደምታዩት። ቀጥታ የደረሰው ይኸው received አጠቃላይ ለዚህ ሰው የገባው ይህን ያክል ነው ይላል። ይለያያል ዋጋው፣ ግን company የተጠቀመው 2 2 ዶላር ብቻ ነው። ይህን ተጠቅመዋል ማለት ነው። በምን ምክንያት ነው? ምክንያቱ የሄደበት purpose ኡ ለምንድን ነው? ስጦታ ነው ማለት ትችላላችሁ። ምክንያቱን መናገር ትችላላችሁ። ግን እዚህ ጋር gift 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 ነው፣ ስጦታ ነው የተባለው። ቀን አለ እዚህ ጋር፣ ሰዓት አለ። እያንዳንዱ እዚህ ጋር received ይላል። የገባ ነው፣ የወጣ ነው፣ የወጣ ነው፣ የገባ፣ የወጣ፣ የገባ፣ የገባ። በቃ በዚህ መልኩ እያንዳንዱ ዝርዝር delete ማድረግ አይቻልም። ይህን ልክ እንደ blockchain እዚሁ የሚቀመጥ ነው ማለት ነው። ማንም ማግኘት የሚችለው ነው። Okay፣ ሌላውን ደግሞ እኒ ደግሞ ሌላኛውን። Okay፣ አሁን e-wallet ን በደንብ አይተናል። ስለዚህ deposit ስናደርግም መጥቶ የሚቀመጥልን እዚህ ነው ብለናል። በ e-wallet የተላከው ደግሞ እዚህ ጋር ነው፣ e-wallet የሚለው ላይ ነው መጥቶ የሚቀመጠው። ስለዚህ እንዴት invest እናደርጋለን? አሁን እኔ ሶስት ሰረዟን እነካለን። አሁንም ከላይ እዚች ጋር እሷ ነካ እናደርጋለን። እሷ ነካ፣ ከዛ e-wallet ላይ እንገባለን። ማን ነው membership ላይ ነው እንጂ membership ላይ invest ልናደርግ ስለሆነ membership ላይ እንገባለን። Membership እዚህ ጋር አለ። ስለዚህ እንመርጣለን። እኔ አሁን 3000 ነው ማድረግ የምችለው አይደል? 3000 ላይ እስቲ upgrade ልበለው። Upgrade አስገባ ይለኛል። E-wallet ላይ ነው አይደል የተላከልኝ። Add fund ላይ ከሆነ add fund ላይ ያለውን፣ my balance ላይም ቆጥሮ በየቀኑ የሚሰጠኝ ቆጥሮ የተጠራቀመ እዛው ካለ ወዴትም ካልወሰድኩት እዚህ ገንዘቡ ይኖራል። ስለዚህ አሁን ያለኝ እኔ my balance ላይ 243 አለ። E-wallet ላይ ምንም የለኝም። ስለዚህ e-wallet ላይ ምንም ስለሌለኝ ግን በ e-wallet በኩል የተላከ ከሆነ እዚህ ጋር እንጽፋለን። እዚህ ጋር ዋጋውን እንጽፋለን። ለምሳሌ 100 እዚህ ጻፍኩ። እዚህ ጋር 100 ጽፋለሁ። 100፣ okay። እዚህ ጋር ደግሞ ነው ስንት ነው የጻፍኩት? አንድ፣ okay፣ ገንዘብ ስለሌለ ነው። አየህ ስለ አይጽፍልኝም። My balance ላይ፣ እሺ፣ my balance ላይ 3000 ነው። My balance ላይ 3000 ላድርገው። 3000። አየህ እዚህ ጋር ማይጽፍም ስለሌለኝ፣ 300ም እንኳን ስለሌለ አለፈው። ስለዚህ በቃ አይችልም ስለሌለኝ ማለት ነው። Already 300 calculate አድርጎ ያስቀመጠው እዚህ ጋር እሱ ግን አጠቃላይ price ኡ 3000 ነው እዚህ ጋር እንደሚያሳየው። በዚህ መልኩ ከዛ በኋላ confirm ነው የምንለው። በቃ ከፋለን ማለት ነው፣ invest አደረግን ማለት ነው። ሌላኛውን የመጨረሻው የምናየው ቀኑን የተመዘገብንበትን ምናምን ምናምን እሱን በደንብ ማየት እንችላለን። ይኸው እዚህ ጋር ቀኑ አለ የተመዘገብንበት፣ እያንዳንዱ የሚያልቅበት ቀንም እዚህ ተቀምጧል። 2022 12ኛው ወር ቀን 8 ያልቃል የኔ ማለት ነው። ሌላውና እዚህ ጋር ለሌላ ሰው እኔም መስራት እፈልጋለሁ የሚል ካለ ይህንን ኮፒ አድርገን link ኣችን ነው ይሄ፣ referral link ይላል፣ referral link ይላል። ይቺን ጫን ስንል ኮፒ ትላለች። ይቺን ጫን ብለን ነው የ registration ላይ ይወስደኛል እንዴ? ስለነካሁት ነው። እንዲህ ጫን ስንል ኮፒ ትላለች። ከዛ እዚች ጋር copy text link የምትለዋን ነክተን ከዛ በምንፈልገው ቦታ ሄደን paste ልናደርግለት እንችላለን። ሌላው እቺ profile ምልክታችንን ስንነካ ስሜ እዚህ ጋር አለ፣ አለባቸው እሸቱ ይላል፣ members ይላል። እሷን ነካ ስናደርግ እዚህ ጋር profile የምትላለች። እዚህ ጋር log out ለማውጣት ነው። እዚህ ጋር profile የምትለዋን ነካ ስናደርግ ሁለት ነገሮች ይመጣሉ። ምንና ምን? ምን መጣልኝ? እዚህ ጋር ይህንን profile መቀየር ይቻላል የሚፈልግ ሰው። ሌላው እዚህ ጋር ብዙ ዝርዝሮች አሉ። ኢሜይላችንን ምናችንን document እያንዳንዱ እዚህ ጋር ማየት እንችላለን። Change password፣ password ኣችንን መቀየር እንችላለን። ሌላው payment method ወይ ደግሞ payment account አለ። እሱን ነካ ስናደርግ withdraw ማድረግ ስንፈልግ እዚህ ጋር ነው የ USDT account ኣችንን link ኣችንን አምጥተን እዚህ save እናደርጋለን ማለት ነው። ከዛ በኋላ save change እንላለን። Already እኔ save ስለሆነ ነው። Save change ስትሉት save ይሆናል ማለት ነው። ከዛ በኋላ withdraw ማድረግ ነው የምትችሉት። መልካም። ሌላኛው invest ስናደርግ የሚከፍለን አለ። እሱን አይተን እንጨርሳለን። በዋናነት ብዙ ሰዎች የሚሸወዱበት ማለት ነው። Okay፣ company ው ምን ብሎ ነው የሚያስበው ወይ ደግሞ የሚከፍለን? Networking ብትሰሩም ባትሰሩም እሱ ምን ብሎ ነው አስቦ የሚያስቀምጥልን? 350% ድረስ ማግኘት ትችላለህ። ምን ብታደርግ? Community ብትፈጥር፣ ለሰው እድሉን የምታሳይ ሰው ከሆንክ እስከ 350% ማግኘት ትችላለህ ብሎ ወዲያውኑ ገና የገባን በቅጽበቱ automatically በሰከንድ ውስጥ ከፍለን በገባን ሰዓት ከላይ ያስቀምጥልናል። የት ነው የሚያስቀምጥልን? እንየው። እሱን የት ነው ማየት የምንችለው? ሶስት ሰረዘን ነካ እናደርግና ቀጣይ earning history የሚል አለ እዚህ ጋር ማለት ነው። Earning history የምትለዋን ነካ እናደርጋለን። እሷን ስነካ እኔ የ1000 ስለሆነ 3261.75 ይቀራል። 3500 ነበረ፣ እየቆጠረ ቀንሶ ነው አሁን 3500 ድረስ ማግኘት ትችላል። 1000 ነው እኮ የከፈልኩት፣ ግን 3500 ድረስ 2500 ትርፍ ማለት ነው። Networking ምንም ሰው ካላስገባው ስንት ነው ማገኘው? 1000 የራሴ ከፍዬ የገባሁት ነው። 1000 ጨምሮ 2000 ዶላሬን ብቻ ይዤ እወጣለሁ። ስንት ብር ከሰረ ማለት ነው? ስንት ብር ከሰረ ማለት ነው? 1500 ዶላር የሚከስር ይሆናል ማለት ነው። ገብቷችኋል? ከዚህ ላይ ስለዚህ ለምን ይከስራል? Company ው ምንድን ነው የሚያደርገው? ለምሳሌ አንድ ሰው 30 ሺህ ዶላር ከፍሎ የሚገባ ሰው ቢመጣ፣ ምን 30 ሺህ፣ እንደው 10 ሺህ ከፍሎ የሚገባ ሰው ቢመጣ 1000 ዶላር በአንድ ጊዜ ለእኔ ይከፍለኛል። ስንት ቀረ ማለት ነው? 3000 ነው የሚለው፣ 3261 ነው የሚለው፣ 2200 ምናምን ይቀራል። እሱ ደግሞ የራሴ ነው፣ በ7 ወር ውስጥ የሚያልቅ ነው። ስለዚህ ምንም አልከሰርኩም፣ አገኛለሁ ማለት ነው። አሁን እኔ ምንም ሰው የሚገባ ከሌለ ቀሪው የራሴን እና 10 ማነው 1000 ዶላሬን እና የራሴን 2000 ዶላሬን ብቻ ይዤ ነው የምወጣው በ7 ወር ውስጥ። ሌላው ቀሪ ነው። Company ው ይህን መውሰድ ትችላለህ ነው የሚለው። ስለዚህ ለሰዎች እውነታውን አሳይተን ተረድተው መስራት፣ ለራሱ ብሎ መስራት የሚፈልግ ካለ ይስራ። ስለዚህ company ው የሚሰጠን ከኪሱም አይደለም፣ ከሚገቡ ሰዎችም አይደለም፣ ይኸው ከራሳችን ከዚህ ነው እየቀነሰ ሰዎች በገቡ ቁጥር የሚሰጠን ማለት ነው። ስለዚህ የራሳችንን ገንዘብ ቀኑ ያጥርልናል። 7 ወር ይፈጅ የነበረው ቶሎ እንዲያልቅ ያደርጋል ማለት ነው። ወደሚቀጥለው step ማደግ እንችል ያደርጋል እንጂ ከሚገባው ሰው አይከፍል አንስቶ አይሰጥም፣ ከራሱ ኪስም አይሰጥም። ይህን አስምራችሁ እወቁት ማለት ነው። ስለዚህ አንዳንድ ሰው እኔ ስገባ አንተ ስንት ነው የምታገኘው የሚል አለ። ገና ከራሱ እድገት ይልቅ የዛን ሰው ሂሳብ calculation የሚሰራ ማለት ነው። እንደዛ አይደለም company የሚከፍለው፣ ከማንም አይከፍልም። የራሳችንን ገንዘብ ነው በየቀኑ አንስቶ የሚሰጠንና ይህን ማወቅ ነው። ይኸው እዚህ ጋር በየቀኑ ቀን ቅደም ተከተል አለ፣ የኔ username አለ። እዚህ ጋር ደግሞ ዓመተ ምሕረቱን አስቀምጧል። እዚህ ጋር ወሩን ማን ነው amount ኡን አስቀምጧል። በየቀኑ 10 10 ዶላር አገኛለሁ። የስንት ስለሆነ? የ1000 ስለሆነ ማለት ነው። ይኸው daily income፣ daily income፣ daily income ይላል እዚህ ጋር። Okay፣ እዚች ጋር ደግሞ referral earning የሚል አለ። ለሰው refer አድርገህ refer ስላደረክ ብቻ ያገኘኸው ስንት ነው ይላል። እሱን ነካ ብታደርጉት ደግሞ ያሳያል። በዚህ መልኩ ያሳያል። ይኸው እዚህ ጋር username ኣቸውን ከማን ከማን ይሄ በኢሜይል ያስቀመጠ ማለት username ኡን ከዚህ ሰው ምን ያህል አግኝቻለሁ? $3 ይላል። ይኸው referral income refer ላይ ይላል $3፣ 8.75፣ 40፣ 3.5፣ 8.75፣ 15፣ እዚህ ጋርም 15 አለ፣ 3.5፣ 8.75፣ 40 ምናምን እያለ አስቀምጦታል ማለት ነው። Okay፣ በዚህ መልኩ አለ። አሁን ይሄ እዚህ ጋር የምናደርገው ያለፈውንም ያሳያል። እንደዚህ እያልን በቃ ያለፉትን ሁሉ በደንብ እያሳየ ይሄዳል ማለት ነው። Okay፣ ለዛሬው በዚህ ይበቃናል። እንግዲህ በጣም ብዙ ዝርዝሮች አሉት company ው፣ በጣም ተነግሮ የሚያልቅ አይደለም። የ company Workzone የሚሰጠን ጥቅም እጅግ በጣም ዘርፈ ብዙ ጥቅሞች አሉት። በነገራችን ላይ ቤት ሰምታችሁታል። ምንም ለመድገም ያክል ካልሆነ በስተቀር ቤት እንኳን ማግኘት የምንችልበት ሁኔታ አለ። በትንሹ እንደው የ30,000 ቤት፣ የ30,000 ዶላር ነው፣ በእርግጥ ብር አይደለም። የ30,000 ሲባዛ በ85 ምቱት፣ አሁን ላይ 85 ነው። Company ው ግዴታ cash ብቻ አይደለም የሚለው፣ እዚሁ ራሱ ላይ በምንሰራው በ USDT በኩል ክፍያ እንድንፈጽም ነው ደግሞ የሚያደርግልን ደስ የሚለው። በዛ መልኩ ወስደን saving wallet አለ፣ እዚሁ save እያደረግን፣ ምንም save አላረኩም እስካሁን። እኔ እንደነገርኳችሁ እኔ ገና ከትንሽ ጀምሬ 1000 ላይ ነው እስካሁን ኢንቨስትመንት ያለው። ስለዚህ በዚህ መልኩ እዚህ ጋር saving wallet ላይ 10%፣ የ30,000 10% $3000 ነው አይደለ? $3000 እዚህ save ያደረገ ሰው ቀጥታ ከ company ው ጋር ውል ተዋውሎ ከ7 እስከ 10 ዓመት ድረስ ከፍሎ በመጨረስ ውሉን ይዋዋላል ማለት ነው። ቤቱን አሁኑኑ መረከብ ይችላል። 3000 ዶላሯን ብቻ ስላጠራቀመ ቁልፉን መረከብ ይችላል። ቤቱ ውስጥ እየኖረ ከፈለገ ማከራይቶ መኖር ይችላል ማለት ነው። Company ው እንዲህ አይነትም ነገሮች አሉት። እንግዲህ ፈረስ ያደርሳል እንጂ ምን አይልም። አዎ፣ መልሱን መልሳችሁታል። ስለዚህ እንጠቀምበት። እንግዲህ ስኬት ለፈዘዙት ናት ሳይሆን ስኬት ለተዘጋጁት ናት ይላል አንድ ጸሐፊና እውነትም ነው። ስኬት ለተዘጋጁት ናት። የተዘጋጀ ሰው ነው የተወረወረለትን ነገር መቅለብ የሚችለው። ፈጣሪ ደግሞ በአካል መጥቶ አይሰጥም። የሚሰጠው በምን አይነት መልኩ ነው? በሰዎች አማካኝነት። በአካል መጥቶ ለእያንዳንዳችን ይሄ እኮ ላንተ ነው፣ ለምን አልሰራኸውም? በል አሁን ስራው። ይሄ እኮ ላንቺ ነበር በከሌ ምክንያት የላኩልሽ፣ ለምን እምቢ አልሽ? በቃ ስሪው፣ እሺ አሁን ያንቺ ነው፣ በቃ እኔ መሆኔን አይተሻል አይደል? ምናምን እያለ አይሰጥም። ስራውም አይደለም። ማድረግ ይሳነዋል አይደለም። የሚሳነው ነገር እንደሌለ ለሁላችንም ግልጽ ነው። ግን አያደርገውም ማለት ነው። ስራው አይደለም። የእኛ ስራ ምን ሆነና እኛ ድርሻችንን መወጣት አለብን ማለት። ስለዚህ ምን መሆን አለብን? ዝግጁ መሆን አለብን። ስለዚህ በረኛ እንዴት ነው የሚጠብቀው? ተዘጋጅቶ ነው ወይስ ፈዞ ነው? በእጅጉ ተዘጋጅቶ አይኑን የሚመጣበት ነገር ላይ ተክሎ ነው የሚጠብቀው ማለት ነው። ስለዚህ የተዘጋጀ ሰው ደግሞ ይቀልበዋል።
አያሳልፈውም። ስለዚህ እድልም በዚህ መልኩ ነው። ሁሌ ወደ እኛ ቢያንስ በቀን አንዴ ሳይደርስ አይውልም። ከፈዘዝን በአፍንጫችን ስር አልፎ ሄዶ ለተዘጋጀ ሰው ይሰጣል፣ ይቀልበዋል። የተዘጋጀ ሰው ይተገብረዋል፣ successful ይሆናል። እልል በሉልኝ ሲል ፈዞ የነበረው አጨብጫቢ ይሆናል። ተመልካች ነበረ። የተመልካች ስራው ምንጊዜ ምንድን ነው? ምንጊዜም ማጨብጨብ ነው ስራው ማለት ነው። ስለዚህ ተዋናይ ወይ ደግሞ መድረክ ላይ ተጫዋች የነበረ ሰው ወይ ደግሞ ሯጭም የነበረ ከሆነ እልል በሉልኝ የሚለው ዋንጫውን የሚቀበለው፣ ሽልማቱን ሊቀበል የሚችለው ተወዳዳሪው እንጂ ተመልካቹ አይደለም። የተመልካች ስራ ሁልጊዜ ማጨብጨብ ነው። በቃ አለቀ። ስለዚህ ከአጨብጨቢነት ወደ አስጨብጨቢነት መቀየር ይችላል። ሁሉም ምን ካደረገ? እስከተገበረ ድረስ ማለት ነው። መሀል ላይ ተጫዋች እስከሆነ ድረስ፣ ተወዳዳሪ እስከሆነ ድረስ ብቻ ማለት ነው። ስለዚህ መሀል ተጫዋች መሆን ያስፈልጋል። ተዋናይ መሆን ያስፈልጋል። የበይ ተመልካች መሆን አያስፈልግም። ስለዚህ ቆይ እስኪ ወጥ የሚጨመር ከሆነ፣ እንጀራ የሚጨመር ከሆነ ቆይ እሄዳለሁ እያሉ፣ ፈራ ተባ እያሉ ዳር መቆም በፍጹም አያስፈልግም። እድሎች ሲመጡ ቶሎ አፈፍ አድርጎ መቀበል። ከዛስ እንዲሁ በጥሬው መቀበል ሳይሆን ከተቀበልን በኋላ ግን ግርድ ነው ወይስ ምርት ነው የሚለውን check ለማድረግ ግን መዘጋጀት ያስፈልጋል ማለት ነው። ስለዚህ ከዛ check ካደረግን በኋላ ደግሞ መተግበር፣ ስንተገብር ፍሬው ይመጣል ማለት ነው እንጂ በምኞት ውጤት መጥቶ አያውቅም። በማየት መጥቶ አያውቅም። በመስማትም መጥቶ አያውቅም። እነዚህ ሁሉ ምኖች ናቸው? ምናልባት እንዲመጣም ሊያደርጉን የሚችሉ ምናልባት ማሳያዎች ካሉ ምን ትርጉም ስጡት። ስለዚህ ማየት መልካም ነው፣ መመኘት መልካም ነው፣ መስማት መልካም ነው። ግን ተግባር የምትባለዋ ደግሞ ፍሬ በተግባር ወደ እጃችን እንዲገባ ማድረግ የምትችለው ተግባሩ ስለሆነ ወደ ተግባር እስካልገባ የዛሬ ዓመት እኮ ሰምቼው ነበረ፣ ይሄ እንትና እኮ ነግራኝ ነበረ፣ እከሌ እኮ ሰምቼው፣ ወይኔ ያኔ ባደረኩ ነው። አይሰራም። ማድረግ ነው እንጂ ኖሮ እንዲህ ባደርግ ኖሮ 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 ይኖራል ማለት ነው። ስለዚህ ማድረግ ላይ ሁልጊዜ እድሎች ሲመጡ፣ እድሎች ደግሞ የሚመጡት እንደተነጋገርነው በሰው አማካኝነት እንጂ ፈጣሪ በአካል ይዞት አይመጣም። ከሌላ ነገርም አናገናኘው፣ ምን እንደሆነ መጀመሪያ check ማድረግ ነው። ይህን ለማለት ነው። ከልብ አመሰግናለሁ። Record በዝቷል ወይ? ይበዛል ብያለሁ መጀመሪያም። ስለዚህ የ2 ሰዓት ፊልም ላይ ተጥደን እንውል የለ ወይ ደግሞ እናድር የለ። ስለዚህ ህይወታችንን ሊቀይር የሚችል ነገር ደግሞ በደንብ መስማት ብቻ አይደለም፣ ማዳመጥ ያስፈልጋል። ያዳመጠ ሰው ይተገብራል። እና ይሄን ለማለት ነው። ከልብ አመሰግናለሁ። መልካም ጊዜ።